የሚተዉ፣ የምንረሳቸው ወይም ሳናቀው ቀርተን የማናተኩርባቸው የህይወት ክፍሎች አሉ። ከትምህርት በኋላ ስራ መስራት እንዳለብን እናቅ ይሆናል እንጂ የስራው ዓለም ምንድን ነው የሚጠይቀው ከኔ፣ የምሰራውስ ነገር ምንድን ነው? አስገድደን አይደለም ራሳችንን ወደ አዲስ ልማድ ውስጥ የምናስገባው ወይም ደግሞ አስቸግረን ራሳችን መሆን አይጠበቅበትም። ያንን አደረግን ማለት ከሆነ ጊዜ በኋላ እናቆመዋለን። ትልቅ የሆነ ፍላጎት ይኖረናል። ካለንበት ህይወት መቀየር፣ እንዲቀየር የፈለግነው ነገር በጣም ረጅም እርምጃ የሚያስፈልገው ይሆናል እና ፍላጎቱ ጥሩ ነው፣ ግን ሲተገበር ደግሞ process ኡ ሌላ ነው። እንዴት ናችሁ? በዚህኛው ቪዲዮ ደግሞ ከህይወት ገጾች ስልጠና ጀርባ ያለውን ምክንያት ነው የምናወራው። የህይወት ገጾች መጀመሪያ የነበረው ስም Life Book ነበር የሚባለው። አሜሪካን ሀገር ያሉ ባልና ሚስቶች ናቸው create ያደረጉት። ምናልባት ሌላ ጊዜ ከዚህ በፊት ሳወራው ሰምታችሁኝ ይሆናል። ብዙ ጊዜ አይታችሁ ከሆነ የምናተኩርባቸው የህይወት ክፍሎች አሉ። እንደዚሁ ትምህርት ላይ፣ ያው ትምህርት ቤት ከልጅነት ስለምንላክ፣ ትምህርት ዓለም ላይ ስለምንቆይ ከአስተሳሰባችን ጋር የተያያዙ ማንነቶቻችን ላይ እንሰራለን። እንደዚሁ ማለት ነው። ትምህርት ካለቀ በኋላ ደግሞ ወደ ስራ ዓለም እንቀላቀልና ስራ መስራት እንጀምራለን። ከስራው በኋላ ደግሞ ያው ገንዘብ እናገኝበታለን። ስለዚህ ትንሽ ትንሽ እንነካቸዋለን እነዚህን የህይወት ክፍሎች። ጤናችንንም ምናልባት አካባቢያችን ላይ ቤተሰቦቻችን እዛ ላይ የሚያተኩሩ አይነት ከሆኑ እሱንም ምናልባት የምናተኩር ሰዎች ልንሆን እንችላለን። ግን ደግሞ የሚተዉ፣ የምንረሳቸው ወይም ሳናቀው ቀርተን የማናተኩርባቸው የህይወት ክፍሎች አሉ። እነዛንም የህይወት ክፍሎች የሚያካትት አድርገው ነው ይሄንን ፕሮግራም create ያደረጉት። እንግዲህ የእነሱን ስልጠና ወስጄ እኔ ከዛ በኋላ የአሰልጣኝነትም ኮርሱንም ወስጄ ነው ወደዚህ ያመጣሁት ማለት ነው። ስንሰጠው አሁን ወደ 5 ዓመት ሆኖናል። በጣም ብዙ ተማሪዎች ወስደውታል። ከተለያዩ የህይወት ክፍሎች፣ የስራ ዘርፎች፣ በተለያዩ የእድሜ ክልል ያሉ ሰዎች ወስደውታል እና በጣም የሚታይ አይነት ለውጥ የሚያመጣ አይነት ትምህርት ነው። እንግዲህ እያንዳንዱ ክፍል ላይ ስናተኩር እናያለን ራሳችንን። እርግጥ 12 ክፍል አይደለንም፣ 12 ክፍል ነው የሚያጠቃልለው ይሄ ትምህርት። ማንነታችን 12 ነው ማለት አይደለም። ያው ሁሉም አንድ ላይ ነው እየተካሄደ አይደል? ጤናችንም፣ አስተሳሰባችንም፣ ስሜታችንም፣ ስራውም፣ ገንዘቡም፣ ልጅ ማሳደጉም፣ ትዳሩ አንድ ላይ ነው የሚካሄዱት። እዚህ ትምህርት ላይ ግን ነጥለን ስለምናያቸው እያንዳንዱ ክፍል ላይ እንዴት ነኝ ስለምንል በደንብ አትኩረን እንድንመለከት ያግዘናል ማለት ነው። ለእኔ ደግሞ personally እንግዲህ ትምህርት ዓለም ላይ በቆየሁበት ጊዜ እዛ ላይ ብዙ አተኩሬያለሁ፣ ስራም ዓለም ላይ እንደዛው። ነገር ግን ደግሞ ያላየኋቸው ህይወት ክፍሎች ነበሩ፣ አትኩሮት ያልሰጠኋቸው። ይሄንን ስላችሁ ለምሳሌ ስሜት ክፍል ላይ፣ ስሜታችን ላይ ብዙ አንሰራም፣ እኔንም ጨምሮ። እንዳልኳችሁ በትምህርት ዓለም ስንሄድ አስተሳሰባችን ላይ ይበልጥ እናተኩራለን። ግን ስሜታችን ይዘነጋል። ስሜት ደግሞ በጣም powerful የሆነ፣ በጣም ብዙ ነገራችን፣ ብዙ የህይወት ክፍላችንን የሚነካ፣ እንደውም ይሄን አስተካከልን፣ ይሄን ህይወት አስተካከልን ማለት ትዳራችን ላይ ይመጣል፣ ልጅ ማሳደግ ላይ ይመጣል፣ ስራችን ላይ ይመጣል፣ ከገንዘብ ጋር ያለን ግንኙነት ጋር ይመጣል። ማይነካው የህይወት ክፍል የለም። ስራ ዓለም ላይም ስንመጣ ከትምህርት በኋላ ስራ መስራት እንዳለብን እናቅ ይሆናል እንጂ ምን ይጠይቃል ያ የስራው ዓለም ምንድን ነው የሚጠይቀው ከኔ፣ የምሰራውስ ነገር ምንድን ነው፣ ምን ላይ ነው የማተኩረው የሚለውን በደንብ መረዳትም ይፈልጋል። ስለዚህ ሁላችንም የምናስባቸውን ነገሮች ወደ ህይወታችን ላይ አምጥተን ማድረግ መቀየር እንችላለን። የሚፈልገው አንዳንዴ አትኩሮት ነው። ለምሳሌ ይሄን ትምህርት 12 ሳምንት አብረውን ሲወስዱ ተማሪዎቻችን በእያንዳንዱ ሳምንት በሳምንት እንግዲህ ሁለቱን ርዕስ ወይም ሁለቱን የህይወት ክፍል ይወስዳሉ። ትምህርቱን ከወሰዱ በኋላ በሳምንቱ ውስጥ ግን ምንድን ነው የሚያደርጉት? አዲስ ማምጣት የሚፈልጉትን ልማድ ይሰሩታል። በተግባር ማለት ነው። ለምሳሌ ቅድም እንዳልነው ጤና ከሆነ ጤና ላይ ሰውነት እንቅስቃሴ ማድረግ እፈልጋለሁ ሊሆን ይችላል። ምግባቸው ላይ አረንጓዴ ነገሮችን መብላት እፈልጋለሁ፣ እሱን መጨመር እፈልጋለሁ ሊሆን ይችላል። ውሃም መጠጣት እፈልጋለሁ ሊሆን ይችላል። ያችን ያሏትን የጻፏትን ነገር ሄደው ይተገብሩታል ማለት ነው። ሲተገብሩት ነው የሚመለከቱት ራሳቸውን። አሁን እዚህ ጋር አይ እንደዛ አስቤ ነበር ግን አልተንቀሳቀስኩም በዚህ ሳምንት ብለው ካሉ ለምንድን ነው ያልተንቀሳቀስኩት? ምንድን ነው ያገደኝ የሚለውን ደግሞ ማየት ይጀምራሉ ማለት ነው። እንግዲህ እዚህ ጋር ምን ይመጣል? Self awareness፣ ራስን መመልከትና መረዳትን ያመጣል ማለት ነው። ይሄን ስንል አንዳንዴ ስንፍና ሊሆን ይችላል። አንዳንዴ እንዳልኳችሁ እንዳሰቡት የመሰላቸው ማድረግ እችላለሁ ብሎ ያሰቡት ነገርና ያሉበት የህይወት condition ላይገጣጠም ይችላል። ስለዚህ ከዚህስ መቅለል አለበት ወይ፣ ማድረግ የማስበው ነገር መቅለል አለበት ወይ ብለው ደግሞ እንደገና revise ያደርጋሉ። ትልቁ ነገር ግን ያ ላሉት ነገር፣ ቃል ለገቡት ነገር፣ ለራሳቸው commit ላረጉት ነገር ምን ያህል ርቀት ይሄዳሉ ነው አሁን ትልቁ ጥያቄ። አስገድደን አይደለም ራሳችንን ወደ አዲስ ልማድ ውስጥ የምናስገባው፣ ወይም ደግሞ አስቸግረን ራሳችን መሆን አይጠበቅበትም። ያንን አደረግን ማለት ከሆነ ጊዜ በኋላ እናቆመዋለን። ስለዚህ ህይወታችን ውስጥ ሳይከብደን ሳንቸገር ነው መግባት ያለበት። ትልቅ የሆነ ፍላጎት ይኖረናል። ካለንበት ህይወት መቀየር እንዲቀየር የፈለግነው ነገር በጣም ረጅም እርምጃ የሚያስፈልገው ይሆናል እና ፍላጎቱ ጥሩ ነው፣ ግን ሲተገበር ደግሞ process ኡ ሌላ ነው። እንዴት ነው የምደርሰው እዛ ጋር? ስለዚህ አሁን ጤናማ የሆነ ሰውነት እንዲኖረኝ እፈልጋለሁ ካልኩኝ አሁን ያለሁበትን ቦታ አይና ከዛ በጣም የራቀ ሊሆን ይችላል። ቅልጥፍና ላይኖረኝ ይችላል። ድካም ድካም ሊለኝ ይችላል። Clearly እያሰብኩ ላይሆን ይችላል። የተለያዩ ችግሮች ሊኖሩ ይችላሉ ጤናዬ ላይ። ስለዚህ በዚህና ልደርስ ባሰብኩት መሀል ያለው ክፍተት ትልቅ ሊሆን ይችላል። እሷን ቀስ በቀስ አንድ ልማድ ከዛ ቀጥሎ አንድ ልማድ እየደመርን በመሄድ ነው የምናመጣው ማለት ነው። ቅድም እንዳልኳችሁ ለምሳሌ ስሜትን አነሳውላችሁ። ስሜት አውቀነውም ይሁን ሳናቀው በጣም influence የሚያደርገን የህይወት ክፍል ነው። በተለይ ደግሞ ምን እየተሰማኝ ነው ብለን ራሳችንን መጠየቅ ያለመድን ሰዎች ከሆንን፣ ስሜቱ ዝም ብሎ እየተመላለሰ ውስጣችን ምን መልእክት እየነገረን እንደሆነ ካላወቅን፣ ካልጠየቅን፣ ከዛ የሆነ ቀን ላይ ሲወጣ ብቻ የምናየው ነገር ይሆናል ማለት ነው። በሌላ አቅጣጫ ደግሞ በጣም ሊጠቅመን የሚችል፣ በጣም ሊያግዘን የሚችል የሰውነታችንን ምላሽ ነው ስሜት። ስለዚህ ይህንን ህይወት ክፍል መረዳት በጣም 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 የሚጠቅም ነው ብዬ ነው የማምነው። ተማሪዎቻችንም ላይ አንድም የሚሉኝም ነገር ይሄንን ነው። አዳምጬው አላቅም ራሴን፣ ወይም ደግሞ የሚሰሙኝን ነገሮች አውጥቼ express አድርጌያቸው አላቅም። ለሰዎች መሆን አይጠበቅበትም፣ ግን ከውስጤ እንዲወጣ፣ በተለይ ደግሞ በጣም እንደዚህ የሚጎትቱን ስሜቶች እንዲወጡ መንገዶችን ማስቀመጥ መልመድ ይፈልጋል። ስለዚህ አሁን ይሄ የታፈኑ ስሜቶችን እንድናወጣ ያግዘናል። የሚጎዱንንም ስሜቶች፣ በተለይ negative የሆኑት ወደ ታች የሚጎትቱን ስሜቶች በኋላ ጤናችንም ላይ እክል ስለሚፈጥሩ የምናወጣበትን መንገድ ማወቅ በጣም ትልቅ ጠቀሜታ አለው። እና እነዚህ እውቀቶች በተለይ ወላጅ የሆኑ ሰዎች ሲመጡ ወይም ልጆች አጠገባቸው ያሉ ተማሪዎች ሲመጡ በጣም ነው ደስ የሚለኝ። እነሱ ላይ ያየሁትም ውጤት በጣም የሚያስደስት ነው። ለምን ወስደውት ልጆቻቸው ላይ ወይም አጠገባቸው ያሉ ልጆች ላይ፣ አስተማሪዎች ሊሆኑ ይችላሉ፣ ወላጆች ሊሆኑ ይችላሉ፣ አያቶች ሊሆኑ ይችላሉ፣ ወይም ደግሞ የአክስት ልጅ የአጎት ልጅ ያላቸውም ተማሪዎቻችን ሄደው ሲሞክሩት እና መጥተው የሚነግሩን ምላሽ በጣም የሚያስደስት ነው። ራሳቸው ላይ ለምሳሌ በጣም ቁጡ የሆኑ ሰዎች መጥተው ወስደውት ከዛ በኋላ ያንን ስሜታቸውን manage ማድረግ ለምደው ሄደው ደግሞ ህይወታቸው ላይ ሲኖሩት የሚመጣውን ምላሽ፣ ልጆች ካሉን ደግሞ ወይም ልጆች አካባቢ ከሆንን በቀላሉ ስለምንሰብራቸው፣ ያንን ስሜት እነሱ ላይ ስናንጸባርቅ በቀላሉ ነው የምንሰብራቸው። ያንን መጥተው ሲነግሩኝ በጣም በጣም ነው የምደሰተው። በጣም ለምን ከኛ አልፈን የሚቀጥለውንም ትውልድ በሚጠቅመው ሁኔታ ጤናማ በሆነ መልኩ እንድናሳድግም ስለሚያግዘን ማለት ነው። ስለዚህ እነዚህን ጠቀሜታዎች ያሉት ትምህርት ስለሆነ ነው የምንሰጠው። ውጤቱም ደግሞ በጣም የሚያስደስት ነው። እንዳልኳችሁ በብዙ ተማሪዎቻችን ህይወት ያየነው ነው እና አሁንም እየሰጠነው ያለነው ነው። አሁንም ተማሪዎቻችን እየወሰዱት ነው። ለመውሰድ ለምታስቡ ተመልካቾቻችን በስልካችን ብትደውሉልንና በምትፈልጉት መልኩ በግልም መውሰድ ከፈለጋችሁ፣ በኦንላይንም መውሰድ ካሰባችሁ፣ ሌሎች ሀገራትም ያላችሁ ተመልካቾቻችን ስላላችሁ በእነዚህ አማራጮች መውሰድ ትችላላችሁ። ቪዲዮ ኮርሶቻችንም ይኖራሉ። እነሱን ደግሞ መውሰድ ለምትፈልጉም በዛም መውሰድ ይቻላል። ሰላም፣ እንዴት ናችሁ? የ Greatness Show ከተለያዩ እንግዶቹ ጋር አብሯችሁ ላለፉት 11 ዓመት ቆይቷል። የተለያዩ ሀሳቦችን፣ እውቀቶችን፣ ልምዶችን፣ ትምህርቶችን የምንማርበት ዝግጅት ነው። ይሄ ዝግጅት ለብዙ ሰዎች ህይወት መለወጥ ምክንያት ሆኗል፣ በሀገርም ውስጥ ከሀገርም ውጪ። አሁንም ደግሞ የተለያዩ አዳዲስ ይጠቅማሉ ብለን የምናስባቸውን ዝግጅቶች ወደ እናንተ እናቀርባለን። በዚህ አብራችሁን ለመሆን subscribe እያደረጋችሁ ሀሳባችሁን እየሰጣችሁን ቤተሰቡ ነው።